የዚህ መንስኤው ማለት ነው። በቃ ሁሉም ነገር የመጣው በዛ የተነሳ ነው። ያን ብር ያን የሰጠኝ ቢሆን ያን ስራ ሰርቼ ምናምን እኔ ከሰውም ፊት ድጋሚ
እውነት አሀ አህሙ ገንዘብ ስላልሰጠሽ ነው የ YouTube channel ሽን ልትሸጪ የነበረው። እንዲሁም ደግሞ የሰው ፊት የገረፈሽ ያንቺ ውስጥ ከፋ። አታምጣ ስለው አምጥቶ ቆለለው አለ ያገሬ ሰው። እናንተ ጉድ ሰምታችኋል። የሰራሁበት ገንዘብ ቢሰጠኝ ሁለተኛ ዙር የሰው ፊት አይገርፈኝም ነበር አላለችም። ለማንኛውም አህሙ ትላንትና መልስ መልሷል። ጨዋነት በተሞላበት መልሷል ማለት ነው። ያው በእሷ በሰራችው ቪዲዮ ሳይሆን audience በጠየቀው ጥያቄ ነው። Community ው ላይ ከትላንት ወዲያ በለጠፈውን ለትላንትና ለ12 ሰዓት ላይ ነበረ የቀጠረው ማለት ነው መልሱን ለመመለስ። የእሱ መልስ ከመስማቷ በፊት ለምን ሳይቀድመኝ አልቀድመውም ብላ ብዙ ስህተቶች፣ ብዙ ጥፋቶች ተናገረች ማለት ነው። በዚያውም የራሷም ውሸት አጋለጸች ማለት ነው። ለማንኛውም ወይ ረስታው ይሆናል ወይም ደግሞ ዋሽታ ይሆናል ለ audience ኡ ማለት ነው። እኔ ደግሞ ከሶስት በላይ ቪዲዮ ሰርቼባት ነበር። ለምን group ውስጥ ስለነበርኩ ማለት ነው። ለማንኛውም የቱ ጋ ነው የተሳሳተችው፣ ውሸቷስ ምንድን ነው ካላችሁ እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእህታችን የፈኪ ቪዲዮ ነው ማለት ነው። ትላንትና የሆነ ቪዲዮ ሰርታ ነበረ። ብዙ ልጆች በፈኪ ቪዲዮ አትስሪ እባክሽ ቀለም የምትሉኝ ያላችሁ በጣም ይቅርታ። ይሄ የስራው ባህሪ ነው። እሷ ቪዲዮ እስከሰራች ድረስ ደግሞ እኔም መስራት አለብኝ ማለት ነው። የምትቀየሙኝ ካላችሁ በጣም ይቅርታ ውዶችዬ። ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? እንግዲህ ከትላንት ወዳ አህሙ community ው ላይ ሶስት አይነት ጥያቄ አስቀምጦ ነበረ መልስ ለመመለስ ማለት ነው። አንደኛ ለምን ተውካት? ሁለት ለምን የአላህ ስጦታዬ ናት አልክ? ሶስተኛ በምን ጉዳይስ ተለያያችሁ? ሌሎቹንም መልስ ለመመለስ ብሎ community ላይ ለጥፎ ለትላንትና 12 ሰዓት audience ኦቹን ቀጥሮ ነበር ማለት ነው። ያ community ው ላይ ስላየች ስለሷ መጥፎ ነገር የሚናገር መስሏት ትላንትና ወጥታ እንግዲህ ብዙ ነገር ተናገረች ማለት ነው። እኔ የምለው ከዛ በፊት ማለት ነው እኔና አህሙ አንድ ላይ sharing ለመስራት ማንም ምስክር በሌለበት አላህ ባለበት እኔና እሱ ተፈራርመን ነበር አለች ማለት ነው። ማ ፈኪሾ ማለት ነው። እኔ የምለው አንቺ ማለት ነው ሰለሞን ቦጋለ ነሽ፣ አርቲስት ግሩም ኤርሚያስ ነሽ፣ አንቺ ሰይፉ ፋንታ ነሽ፣ ምንድን ነሽና ነው አንቺ ፊርማ የምትፈራረሚው ማለት ነው። ገና ስለ social media አላቅም ነበር ብለሻል። እሱም እንደተናገረው ከሆነ ስለ social media አላቅም ነበረ፣ ገና ብቻ ለመስራት ፈልጌ ነበር። አብሬ የምሰራው ሰው ካለ አብረን ሰርተን እናድጋለን ብዬ ነው በዛን ሰዓት ነው እሷን ያገኘኋት ብሎ ተናግሯል ማለት ነው። አንቺ ስለ social media ምኑን ሳታቂ ገና ጀማሪ YouTuber ሆነሽ ስለ ሚዲያው ብዙም ሳታቂ ገና YouTube በመጀመሪያ ነው እናንተ የተገናኛችሁት ማለት ነው። አብራችሁ ሆናችሁ ነው subscribe ያሳደጋችሁ ማለት ነው። እና ምን ለማለት ነው ተፈራርመን ነበር ያልሽው ማለት ነው። እዚህ ጋር ያዙልኝ። ሌላው ደግሞ እኔና አህሙስ አብረን ስንሰራ በአብዛኛው audience ኦች እኔን ይጠሉኝ ነበረ። የሚሰጠኝ character በሙሉ እኔን የምጠላበት ነገር ነው ብላለች። እውነት ቢላሌኩም አብረው ሲሰሩ አህሙና እሷ ሲሰሩ audience ኦች በጣም ነበር የሚወዷቸው ማለት ነው። በጣም በእሷ ግን የሚጠሉት ነገር ቢኖር ምን ነበረ? ለሱ የምታበሸቃቅጠው ነገር፣ ለሱ ያልሆነ ቃላቶችን የምትናገረው ነገር በጣም audience ኦች ይጠሉባት ነበር ማለት ነው። ለምንድን ነው የምታበሸቃቅጪው? ለምንድን ነው ያልሆነ ቃላትን የምትናገሪው? ለምን ትገለምጪዋለሽ? ብለው ብዙ commentator ኦች ይጽፉላት ነበር እንጂ ይሄን ያክል አጸያፊ የሆነ ቪዲዮ ከሱ ጋር የሰራችው ቪዲዮ ምንም ነገር የለም። ደግሞም አልተጠላችም። የሚገርመው ነገር ማለት ነው። ሌላው ደግሞ አብረን እየሰራን ቪዲዮ እየሰራን የሰራሁበት ገንዘብ ቢሰጠኝ ያው ስጦታም ሲሰጠኝ sharing ነበር የምንካፈለው ብላለች። እንዲሁም ደግሞ የሆነ ነገር ተሰጥቶን መጋረጃ ምናምን እያለች ነበረ። ሌላው ዋናውን ነገር ዋናው እዚህ ጋር መሰመር ያለበት ነገር ማለት ነው ምንድን ነው ያለችው? የሰራሁበት ገንዘብ ቢሰጠኝ ኖሮ እኔ ሁለተኛ ዙር የሰው ፊት አይገርፈኝም ነበረ። እንዲሁም ደግሞ የዩቱብ ቻናሌ እስከ መሸጥን ድረስ አልደርስም ነበር አለች ማለት ነው። አሁን ነው እማማ ዝናሽ ው ብለው መጮህ ያለባቸው ማለት ነው። ልተውላቸው ለእማማ ዝናሽ ማለት ነው። እንዴ ሴትዮ አንቺ ረስተሽው ነው። በእርግጥ ውሸት ስላለበት ውዶችዬ፣ ውሸት ስላለበት ቪዲዮ በደንብ እስከ መጨረሻው ካደመጣችሁ የተበጣጠሰ ወተት በሉት፣ የተበጣጠሰ ወተት በሉት። ቪዲዮዋ ተቆራርጦ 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 ተበጣጥሶ ተበጣጥሶ ነው የዩቱብ ቻናሏ ላይ የተጫነው ማለት ነው። የውሸት ውሸት ስላለበት ራስ ወዳድ በጣም ጥቅም የምትወድ ልጅ መሆኗን እኔ በደንብ አሁን ተረዳዋት። በፊትም ተረድቻታለሁ፣ አሁን ደግሞ በይበልጥ ተረድቻታለሁ። ብዙ ውሸት ስላለበት ቪዲዮቿ ተቆራርጠዋል። በእያንዳንዱ ቦታ የተቆረጠ ነገር አለው ማለት ነው። ያው ብዙ ዋሽታ ከዚህም የበለጠ የዋሸችው ነገር ቆርጣ አውጥታው ነው ማለት ነው። እና ምን ለማለት ፈልጌ ነው፣ እሱ ቢሰጠኝ ኖሮ ሁለተኛ የሰው ፊት አይገርፈኝም አላለችም። አንቺ ሴትዮ በሰላምሽ ነው ምንድን ነው ያለችው? የዩቱብ ቻናሏ ልሸጥ ስትል የዩቱብ ቻናል ልሸጠው ፈልጌያለሁ፣ አብረን sharing የምንሰራው ሰውዬ ስለታመመ ገንዘቡ ደግሞ እቃ ላይ ስላዋልኩት ስለታመመ አሁን በድንገት ወደ ባንኮክ ሄዶ ሊታከም ነው። ስለዚህ የዩቱብ ቻናሌ ሊሸጠው ነው ብላለች አላለችም? ብላለች አላለችም? አላለችም ካላችሁ ደግሞ እኔ ቪዲዮን አመጣዋለሁ፣ ቪዲዮን አመጣዋለሁ እሱን ያለችበት ማለት ነው ብላለች። ለስራ አውለነዋል ገንዘቡ። አሁን ግን ቶሎ ማግኘት ስለማልችል እሱ በድንገት ስለታመመ ወደ ውጭ ሀገር ሄዶ ወደ ባንኮክ ሄዶ ለመታከም ስለፈለገ ገንዘቡን አምጪ ብሎኛል። ስለዚህ የትም ላመጣ ስለማልችል የዩቱብ ቻናሌን እሸጠዋለሁ አለች ማለት ነው። ብዙዎቹ የዋሆቹ የማዳን ቅመሞችዬ ደግሞ የዩቱብ ቻናልሽን ከምትሸጪ እኛ እንረዳሻለን አሏት ማለት ነው። Group ኦቹ እኔንም ጓደኞቼንም ጭምር ነበርንበት እዛ group ላይ ማለት ነው። እሷ ነበረች admin ማለት ነው። እንዴት ሆንሽ ያላት በሙሉ add ነበር የምታደርገው በዋትሳፕ ያናገራት በሙሉ ማለት ነው። ቴሌግራም ከፍታ የመጀመሪያ ቴሌግራም ከፍታ ማሰባሰብ ስትጀምር የወሎዋ ረሚላ ማለት ነው። ረሚላ ቪዲዮ ስትሰራባት ቴሌግራም ሪሙቭ አድርጋ ዋትሳፕ ነው የከፈተችው ማለት ነው። እጅግ በጣም ብዙ ገንዘብ ተሰብስቦላታል። ደረሰኙ ጭምር አምጥቼ እዚህ ጋር ለጥፌያለሁ። የ group አባሎቹን በሙሉ አምጥቼ በቪዲዮ ቀርጬ አምጥቼ እዚህ ጋር ለጥፌያለሁ። ሰርቻለሁ ቪዲዮ ማለት ነው። እና እንደዛ ብለሽ ዋሽተሽ አሁን አህሙ ገንዘብ እንደበላሽ አይነት አድርገሽ እየሰራሽ ምን ለማለት ፈልገሽ ነው? ፈስ ያለበት ዝላይ አይችልም አሉ። ለማንኛውም ልጁ እጅግ በጣም ስርዓት ያለው ነው። እውነቴን ነው የምላችሁ፣ ስርዓት ያለው ማለት ነው። አንድ ነገር ስለሷ ክፉ ነገር አልተናገረም። አንድም ማለት ነው። በምን ተለያያችሁ ተብሎ የተጠየቀበት ቦታ ላይ አይታችሁታል። እኔ ብና እሷ በምን እንደተለያየን ሁሉ አላቅም። እኔ ግን እንደሚመስለኝ ከሆነ ስላፈቀርኳት ነው፣ ፍቅር ስላለብኝ ነው፣ በዛ ምክንያት ነው የተለየኝ። እሷ ግን የተናገረችው እጅግ በጣም ብዙ ገንዘቧ እንደበላት አይነት የሚሰጧት character ከነሱ ጋር አብራ ስትሰራ የምትጠላበት በ audience ኡ እንድትጠላበት ያደረጓት አይነት አድርጋ ነው ቪዲዮን የሰራችው ማለት ነው። ነገር ግን አሁን ዛሬ ላይ ዛሬ መልስ መልሳለሁ ለሰራችው ቪዲዮ መልስ ሰራ እንትን እመልሳለሁ እንደተናገረችው አይደለም ይቅርታ audience ኦቼ ብሎ community ላይ ለጥፏል ማለት ነው። ያው ዛሬ አህሙ ምን እንደሆነ ይናገራል ማለት ነው። ገንዘቧ በልቷል ወይስ አልበላም? አብረው ሲሰሩ እንድትጠላ አድርጓል ወይስ አላደረገም? ዛሬ የሚመልሰው ይሆናል ማለት ነው። ለማንኛውም አንቺ በጣም እውነቴን ነው የምልሽ የገንዘብ ሰው ነሽ፣ የገንዘብ ሰው ማለት ነው። በጣም የገንዘብ ሰው ነሽ። ወይኔ ጉዴ! እኛ እኮ እናስታውሳለን። እንዲህ አብሮኝ sharing የሚሰራው ሱቅ ከፍቻለው። እንደገና ኧረ ብዙ ነገር ነው የተናገረችው ውዶች፣ አሁን ማስታወስ አልችልም፣ ማስታወስ አልችልም። ለማንኛውም ፈክዬ ወደ ራስሽ ተመለሺ። እውነቴን ነው። አሁንም ሌላ ቦታ ነው ያለሽ ማለት ነው። ያው ከእሱ ጋር ለመስራት ያልፈለግሽበት የራስሽ የሆነ ነገር ይኖርሻል ብዬ አስባለሁ። ወይም ደግሞ ዛሬ ላይ ያ 700,000 በዚህ አጋጣሚ 700,000 ብር ነው የተሰበሰበላት ማለት ነው። ባለፈው እኔ ስጽፍላት በዋትሳፕ ስጽፍላት ስንት ቀረሽ ስላት 100,000 ቀርቶኛል፣ 600,000 ገቢ ተደርጎልኛል ብላ ተናግራለች። ሰላማችሁ።